በሀገር አቀፍ ደረጃ የጽዳት ፕሮግራም ተይዞ በተጀመረው መርሃ ግብር በሁሉም የሀገሪቱ አካባቢዎች በህብረተሰቡ ዘንድ የግንዛቤን የመፍጠር ስራ እየተሰራ ይገኛል። በአምቦ ከተማም ጽዳትን አስመልክቶ የተጀመሩ በርካታ ስራዎች ቢኖሩም በህብረተሰቡ ዘንድ ስለ ጽዳት ያለው ግንዛቤ አናሳ በመሆኑ ከተማዋ በሚፈለገው ደረጃ ጽዱ አለመሆኗን የከተማዋ ነዋሪዎች ይገልጻሉ።
ሰው ለራሱ ብሎ ያጸዳል። መንገድም ሆኖ አካባቢም ሆኖ ሰፈሩም ሆኖ ሰው ለራሱ ብሎ፣ ለራሱ ጤንነት ብሎ፣ ለራሱ ከተማ ብሎ ይሄን ያጸዳል። ሰው ግን ግንዛቤ የለም።
ከዚህ በፊት focus አድርጎ ህብረተሰቡም እየሰራ አይደለም። አሁን በሚዲያም የተላለፈ ግንዛቤ ወስዶ በራሱ ውስጥ ወስዶ እንትን ያለ ነገር አለ።
በከተማዋ ህብረተሰቡ ጋር ካለው የጽዳት ግንዛቤ ችግር ባሻገር የከተማዋ ማዘጋጃ ቤት ቆሻሻን የሚያስወግድበት ጠንካራ ስርዓት አለመኖሩ የከተማዋ ጽዳት ላይ ተጽዕኖ መፍጠሩን ነዋሪዎቹ ገልጸዋል።
በጣም ቆሻሻ እዛ ተከምሮ አለ። ማንም አያነሳም። ከዛ ለምሳሌ ጫት እዛ አለ። በመዳበሪያ ቆሻሻው እዛ መንገድ ላይ ይደፋል፣ አስፋልት ላይ ይደፋል። ይሄ በጣም አስቸጋሪ ነገር ነው።
የአምቦ ከተማ ማዘጋጃ ቤት በበኩሉ ቋሚ የሆነ ቆሻሻ ማስወገጃ ስፍራ የሌለ መሆኑን ገልጾ የሚሰበሰበውን ቆሻሻ ጊዜያዊ ማስወገጃ ቦታ ላይ እንደሚያስወግድ ነው የገለጸው።
ህብረተሰቡ ከቤት በራሱ በሆነ በማዳበሪያ በምናምን እያደረገ ወደ መንገድ አንዳንድ ቦታ ላይ ያከማቻል፣ ያጠራቅማል ማለት ነው። ከዛም በኋላ እኛ ጠዋት ባለን መኪና ባለን ሰራተኛ ሄደን አንስተን ጊዜያዊ landfill አለ፣ ጊዜያዊ የቆሻሻ መጣያ ቦታ አለን። እዛ ላይ እንጥላለን ማለት ነው።
በከተማዋ አዲስ ማስተር ፕላን መሰረት ደረቅ ቆሻሻ ማስወገጃ ስፍራ መዘጋጀቱን የከተማዋ አስተዳደር ገልጿል።
በተለይ ደረቅ ቆሻሻ የሚጣልበትን ቦታ ከማዘጋጀት አንጻር የነበሩብን ችግሮች ነበሩ። ይሄ በማስተር ፕላኑ እንዲመለስና ማስተር ፕላኑ በአዲስ እንዲከለስ አድርገን አሁን የደረቅ ቆሻሻ የሚወገድበት የሚጣልበት ቦታ አዘጋጅተናል ማለት ነው።
ከዚህም በተጨማሪ ከተማዋ ጽዱ ለማድረግና በህብረተሰቡ ዘንድ ግንዛቤ የመፍጠር ስራ ለመስራት ቁርጠኛ መሆኑንም አስተዳደሩ ገልጿል።
በከተማ ውስጥ የሚታዩት የጽዳት ችግሮችን ለማጽዳት አንደኛ በከተማ አስተዳደሩ በኩል አቋም ተይዞ ይሄ ነገር እንዲስተካከል እየተሰራ ነው። ሁለተኛ በህብረተሰብ ዘንድ ያለው ችግር ነው። ህብረተሰቡ ደግሞ ይህንን አውቆ የራሱን አስተዋጽኦ እንዲያደርግ እና በየአካባቢው ራሱን እንዲያስተባብርና የከተማ ጽዳት ጉዳይ የአስተዳደር ጉዳይ ብቻ ሳይሆን አጠቃላይ የህብረተሰቡ ጉዳይ መሆኑን ይህንን ተረድቶ በጋራ እንድናስተካከልና እንድናጸዳ ግንዛቤ ተወስዶ ስራ ጀምረናል።